አንዳንዶቹም በየጊዜው ክሊኒክ በተገናኘን ቁጥር የሚነሱ ጥያቄዎች ናቸው። አንዳንዶቻቸው ላይ የተወሰኑ እንቅስቃሴዎች ተጀምረዋል ብዬ አስባለሁኝ። ግን ውጤት አሳይተው ልጆቹ ተጠቃሚ እስከሚሆኑ ድረስ ጥያቄዎቹ እየተነሱ እየተነሱ መሄዳቸው ትክክል ነው። አንደኛው ይህ መሰረታዊ ነገሩን ባንረሳው ጥሩ ነው። ግንዛቤ በበቂ ሁኔታ አልተፈጠረም የሚለው ሁላችንም ያስማማል። ይሄን መድረክ ያስፈለገው ለዛ ይመስለኛል አይደለም። በጣም አስፈላጊ ናቸው ብለን የምናስባቸው የመንግስት ተቋማት፣ የግል ድርጅቶች፣ ባለሙያ የሙያ ማህበራት፣ ግብረሰናይ ድርጅቶች በደንብ understand አድርገው የእነዚህ ልጆች ፍላጎት ወደ ስትራቴጂ አስገብቶ ወደ ትግበራ የመሄድ እንቅስቃሴ በቂ አይደለም የሚለው I think ሁላችንም በእኩል የሚያስማማን point ነው። እሱ ለመቅረፍ ነው እንደ ማያ ፋውንዴሽን አይነት ደግሞ እንደዚህ ጉዳዩን ወደ ግልጽ አውጥቶ እንደዚህ discuss እንድናደርግ እድል ሲፈጥር አንድ step እየቀረብን ነው ወደ ጥሩ ቦታ ማለት ነው። ስለዚህ ይሄን appreciate ማድረግ እፈልጋለሁ። ምናልባት አንድ በአንድ የተነሱ ነገሮችን address ለማድረግ አንጻር መጀመሪያ ጥያቄ ያነሱ እናታችን ከ folic acid እና ከተያያዥ supply ዮች ጋር ተያይዞ አቅርቦቱ በቂ አይደለም ወይም ደግሞ እናቶቹ ሆስፒታሎችም ያሉበት ሁኔታ በራሱ ያው ከተማ ውስጥ መንቀሳቀስ ሁልጊዜ ችግር ነው እና እሱም ጋር ተያይዞ ቀላል መንገድ ቢፈለግ ያሉት I think በጣም ጥሩ ሀሳብ ነው። ምናልባት ቀላል መንገድ መፈለግ ይቻላል ብዬ አስባለሁ። በየወሩ እንኳን ማድረግ ባንችል የማያ ፕሮግራም በ3 ወር አንዴ ሲደረግ folic acid መጥተው አስተምረው ከስብሰባ በኋላ የሚሰጡ ባለሙያዎች ማምጣት ምንችል ይመስለኛል። At least በአመት ሁለቴ፣ በአመት ሶስቴ ብናደርገው በየወሩ እንኳ ባይሆን፣ ምክንያቱም በአንዴ የ3 ወር ስለሆነ የምንሰጠው። ስለዚህ folic acid access የሌላቸው ሰዎች ሆስፒታል ከመሄዱ እዚሁ ማድረግ የምንችል ይመስለኛል። ስለዚህ ከፕሮግራም አስተባባሪው ጋራ ነቢያት እና እኔ ሆነን ከአግባቡ ጋር መወያየት እንችላለን። ይሄ ማድረግ ይቻላል አይቻልም የሚለው ነገር ማየት የሚቻል ይመስለኛል። በእርግጠኝነት እሱን ማድረግ እንችላለን። ነገሮችን ማቃለል ይቻላል ብዬ አስባለሁ። ሁለተኛው በጣም አስፈላጊው ነገር እርስዎ እንዳነሱት በተለይ የፊዚዮቴራፒ አገልግሎት በጣም important ነው። ፊዚዮቴራፒ በአሁን ደረጃ ይሄን አገልግሎት ለመስጠት ጥረት የሚያደርጉ ሆስፒታሎችም ተቋማትም አሉ። ያው እነዚህ ሆስፒታሎች መሄድ፣ ተቋማት መሄድ አገልግሎት process ውስጥ መግባት እንደሆነ እንረዳለን። ግን እንዴት ይሄንን አገልግሎት expedite በሆነ መንገድ ካርድ ሳይወጣ ቀጥታ ወደ ፊዚዮቴራፒ መኬድ የሚቻልበት፣ በተለይ ቀጠሮ ያልሆነ ቀን እንዴት ማድረግ ይቻላል የሚለው እሱንም በእኛ በኩል ከሆስፒታሎች ጋር ተነጋግረን አማራጭ መንገዶችን የሚኖሩበት ሁኔታ ለማድረግ ሙከራ እናደርጋለን። በእኛ በኩል እንግዲህ እኔ ችግር አይደለም፣ ጥሩ ነገር ነው። ግን አሁን ችግር ሆኖ ያየነው አብዛኛው ጊዜያችን ስናጠፋ የነበረው የሕክምና አገልግሎት ከማዳረስ አንጻር ነበር። በጣም አስፈላጊ የሕክምና መሳሪያዎች ሀገር ውስጥ እንዲገቡ ከማድረግ፣ ይህን ሕክምና በተደራጀ መልኩ መስጠት የሚችል ሆስፒታል ከማቋቋም፣ shunt እንዲኖር፣ catheter እንዲኖር ከማድረግ አንጻር ነበር አብዛኛው ስራ ስንሰራ የነበር። አሁን ስናየው እሱ ነገር በጣም በጥሩ ሁኔታ ተሰርቷል። ቀዶ ሕክምና ብዙዎቻችሁ እንዳላችሁት ቀዶ ሕክምና አገልግሎት የሚሰጡ ሆስፒታሎች አብዝተናል፣ አዲስ አበባም ከአዲስ አበባ ውጭ። ግን ደግሞ ልጆቹ እየተረፉ እያደጉ ደህና እየሆኑ እየመጡ ሲሄዱ የትምህርት ቤት issue ዋና ጥያቄ እየሆነ መጥቷል። የልጆቹ የህይወት ሂደታቸው በተለይ ደግሞ እንቅስቃሴያቸውን የሚያቀሉ እንደ assistive technology አይነት ያሉ wheelchair፣ walker፣ የተለያዩ አይነት የድጋፍ ነገሮች ጥያቄ በጣም በቃ ጎላ እያለ እየወጣ መጥቷል። ስለዚህ እኛም በራሳችን ተቀምጠን I think አንድ ዓመት ይሆናል ይሄ ነገር መነጋገር ከጀመርን፣ በእኛ ድርጅትም የእኛ ዋና ቢሮችን አሜሪካ፣ አውሮፓ ያሉ office ኦችንም flag ያደረግነው ከዚህ አመት ጀምረን ከሕክምናው ባልተናነሰ ከ surgery በኋላ የሚደረገው ድጋፍ prioritize ማድረግ አለብን የሚል ፕሮጀክት አቅርበን I think ተቀባይነት አግኝቶ አሁን እሱን implementation እየጀመርን ነው። ስለዚህ የእኛም እንደዛ ቅድመ ዝግጅት እያደረግን ባለንበት ሁኔታ ደግሞ እንደነ ማያ ፋውንዴሽን አይነት organization ኖች መምጣታቸው፣ ለዚህ structure መያዝ መሞከራቸው ለእኛም ፕሮግራሞች implementation በጣም ትልቅ እገዛ ነው ብዬ ነው የማስበው። ስለዚህ እነሱ ነገሮች እንግዲህ የዛሬ 10 ዓመት ባለፈው በፊት አውርተን አይደለም፣ እኔ የአንድ ሆስፒታል ዳይሬክተር የሆንኩት የዛሬ 7 ዓመት ሕክምና አንድ ሆስፒታል ነበር እንደ አገር ይሰጥ የነበረው፣ ዘውዲቱ ነበር። በወቅቱ በ campaign surgery 1500 surgery ዎች ስንሰራ በ waiting list ውስጥ በሺ የሚቆጠሩ ልጆች ነበሩ ቀዶ ሕክምና የሚጠብቁ። ዛሬ ወረፋ የሚጠብቅ፣ ለ surgery ወረፋ የሚጠብቅ ሰው 10 ወይ አምስት፣ ለዛውም ልጆቹ ለ surgery ቀዶ ሕክምና Ready እስከሚሆኑ ድረስ እንጂ 3 ወር፣ 5 ወር፣ 10 ወር ወይም አንድ ዓመት የሚጠበቅበት ነገር አትፍቀዱ። ይሄ ትልቅ success ነው። አዲስ አበባ ውስጥ ጥቁር አንበሳ ኦፕሬሽን ይሰጣል፣ ዘውዲቱ ያደርጋል፣ ጴጥሮስ ያደርጋል፣ ጳውሎስ ያደርጋል። ከአዲስ አበባ ስትወጡ ቅድም እንደነገርኳችሁ ወደ 11 12 ትልልቅ ዩኒቨርሲቲ ሆስፒታሎች ያደርጋሉ። ይሄ ማለት ትልቅ እምርታ ነው። በጥቂት ወራት ማን በጥቂት ዓመታት 6 7 ዓመታት ውስጥ አሁን የጎደሉ ትልልቅ ያነሳቸው ችግሮች የጎደሉ ችግሮች ናቸው። እነሱን እንሞላለን። ስለዚህ ይሄ እኛም assignment ወስደን እንሄዳለን። እንደነ ማያ አይነትም ሌሎችም በዚህ ነገር ላይ የሚሰሩ ድርጅቶች በእንደዚህ አይነት ሁኔታ እየተገናኘን የተሻለ ስትራቴጂ እናወጣለን። ሌላኛው ሳይጠቀስ መታለፍ የሌለበት የጤና ሚኒስቴር engagement በጣም እያበበ መጥቷል። ከዚህ በፊት ያው ጤና ሚኒስቴር በጣም ብዙ የሚሰራቸው ነገሮች ስላሉ እነዚህ ነገሮች የመርሳት ወይም ደግሞ prioritize ያለማድረግ ችግር ሊያጋጥም ይችል ነበር። በጣም ብዙ ነገሮች ግን አሁን ጤና ሚኒስቴር እንደ አንድ ትልቅ ፕሮግራም ይዞ የባለፈ ሳምንት ሳምንት ሙሉ ከአፈጣጠር ጋር ችግር ያለባቸው ልጆች awareness week ተብሎ campaign ሰርቶ I think አበባው የዛ አካል ነበር ብዬ አስባለሁ። ነቢያትም አንድ ፕሮግራም የሚያስተባብር ሰው ነበረ። ጤና ሚኒስቴር ፕሮግራም ወስዷል። ጤና ሚኒስቴር ፕሮግራሙ ሲወስድ ጥቅሙ ምንድን ነው? አጠቃላይ የሀገራችን ውስጥ የጤና extension ሰራተኛ የምንላቸው አሉ። በየቀበሌው ከእናቶች ጋር ስለ ጤና የሚያወሩ እነሱ ወደ እናቶቹ መልእክት በቅርበት ማድረስ የሚችሉበት ስርዓት ለመዘርጋት እጅግ አስፈላጊ ነበር። ስለዚህ አሁን ጤና ሚኒስቴር ስለያዘ ጤና ሚኒስቴርም ወደዚህ ፕሮግራም በጣም እንዲገባ ያደረጉት እንደነ ማያ አይነት ድርጅቶች ስለመጡ ጥያቄው ስላቀረቡ ነው፣ ወደ መንግስት ስላቀረበ ስለገፉት የእናንተን ድምፅ ይዘው ወደ መንግስትም ስለመጡም ጭምር ነው። እኛ ብቻ አይደለንም ማለት ነው። እና ስለዚህ እሱ ነገር በጣም ጥሩ የሆነ ተስፋ የሚታይበት እንቅስቃሴ ተጀምሯል። እኛ የዛ የጤና ሚኒስቴር የዛ advisory team መስራችም አባልም ሆነን ነው እኔም ነቢያት ምንሰራ በቃ አንዳንዴ እንደ ሰራተኛ ተደርገን የምንሰራው፣ ምክንያቱም ያ important ስለሆነ። ሌላኛው በዚህ ዓመት ይጀመራል ብለን የምናስበው ሀገር አቀፍ ከአፈጣጠር ጋር ችግር ጋር ተያይዞ ያሉ መረጃዎች በደንብ የተጠናከሩ አይደለም። እዚህ አዳራሽ ውስጥ ስንታይ ነው መብዛታችን። ወጣ ሲባል ሰው እንዲያስታውሰን የሚያደርጉ ቁጥሮች የሉም። ለምሳሌ በዚህ የሞቱ ቁጥሮች፣ በቲቢ የሞተ ሰው ቁጥር፣ በኤችአይቪ የሞተ ሰው ቁጥር ቢባል ሰዎች በአንድ ጊዜ ጆሯቸው ውስጥ ነው። ምክንያቱም ቁጥሮች አሉ የሚነገሩ በሚዲያ ከሚዲያ ባለሙያዎች አፍ ማይጠፋ። ይሄ ግን አይደለም። ይሄ የሆነበት ምክንያት ችግሩ ስለሌለ ሳይሆን ችግሩ በቁጥር ተጠቅሶ የሚወራበት የሀገር አቀፍ የመረጃ ቋት ስለሌለ ያን ቋት ለማቋቋም አሁን በቃ priority ይሄ ነው ብለን ከጤና ሚኒስትር ጋር እየሰራ ነው። ስለዚህ ያኔ ምን ያክል ልጆች ከዚህ ጤና ችግር ጋር እየኖሩ እንደሆነ እነዚህ አሁን አምና ጤና ሚኒስትር ጋር ስናወራ እነዚህ ልጆች ማከም የ lifetime ሕክምና ነው የሚፈልገው፣ በጣም ውድ ነው ለእናቶች ለአባቶች፣ even ጥሩ ኢኮኖሚ ላለው ቤተሰብ በጣም ከባድ ነው የሚል ነገር አቀረበን ሀሳብ ስናቀርብ ብዙ ሰው ሊያምነን አልፈለገም። ምክንያቱም practically ስለማየው። ከዛ እኛ ምን አደረግን? እንደዚህ ከሆነ ጥናት ማጥናት አለብን። አንድ አሁን ዓለም አቀፍ በአሜሪካ ተቀማጭነቱ ያደረገ ዓለም አቀፍ የህፃናት የነርቭ system journal ላይ publish የሚደረግ article፣ actually article ኡን ሲመራ የነበረው ነቢያት ነው፣ እኔ የእሱ አካል በሆንም እና እሱ article አሁን publish ተደርገዋል። የ article ምንድን ነው የሚያደርገው? አንድ እናት ወይም አንድ አባት ልጁ ለማሳከም በአንድ ዓመት ውስጥ በ average ምን ያክል cost ያደርገዋል? ያ cost ያላቸው ጥሪት ያሽጣቸዋል አያሽጣቸውም? ጎዳና ያስወጣቸዋል አያስወጣቸውም? ቤት መሰረታዊ የሆነ ነገር ቤት፣ የሚበላ ነገር፣ የሚለበስ ነገር አሳጥቶ ወደ ቤተሰባቸው ወይም ወደ ጎዳና ያስወጣል አያስወጣም? ይሄ ሕክምና ካልታገዘ የሚል ጥናት ነበር ያቀረበው። ከዛ ውስጥ ከጥናቱ ይዞት የመጣ ወደ 68% አካባቢ ቤተሰብ የሆነ ሰዓት ላይ ይሄ ሕክምና ወይ መንግስት ወይ ግብረሰናይ ድርጅት ካላገዘው ጎዳና ሊያስወጣቸው እንደሚችል ማሳያ ነው ያገኘው። ይሄን አቀርበን ነው አሁን ጤና ሚኒስትርም እንደ critical issue ይዞ እየሄደ ያለው እና I think ነገሮች እየተለወጡ እንደሚሄዱ ተስፋ አደርጋለሁ። ፍጥነታቸው በቂ ነው ወይ? አይደለም። በምንፈልገው ፍጥነት መፍጠን አለበት ብላችሁ የሰጣችሁን assignment by the way የእናንተ ድምፅ ለእኛ ሁልጊዜ እኔ personally እንደ ባለሙያ እንደዚህ እናቶች አነጋግሬ ፊት እሱ ሲጠቅሰው እንደነበር ሌላ ቦታም እንደዚህ ማገለግልበት እንደ ቦርድ ሆኜ የማገለግልበት የ autism center አለ እና የእናቶቹን ድምፅ በሰማ ቁጥር ለረጅም ጊዜ ትዝ የሚለኝ እሱ ጥያቄ እንትን ነው። Office ስገባም ሆስፒታል ስሄድም ምናምን። ስለዚህ አንዳንዴ ምንም አቅም የለንም አይሰሙንም ምናምን አትበሉ።
እናንተ አዳራሽ ውስጥ ሆናችሁ የምታነሱት ቃል እጅግ power አለ። በባለሙያም ደረጃ እኛም ሌላም ሰው እንደው የሚሰማችሁ በተቻላችሁ አቅም ባገኘችሁት አጋጣሚ ስሜታዊ ሳትሆኑ፣ emotional ሳትሆኑ ጉዳዩን ማስረዳት ከጀመራችሁ የሆነ ቀን ብዙ ለውጥ ማምጣት የሚችሉ ሰዎች ይሰማሉ፣ ይቀበላሉ ሀሳባችሁ። አቅም የለንም አትበሉ። በጣም ብዙ example ኦች አሉ። ለምሳሌ አበባው አንድ ሰው ነው ይሄን ማሰባሰብ ችሏል። ስለዚህ determined ስለሆነ ነው። ማለት ይሄ ማድረግ አለብኝ አለብኝ ብላችሁ ካሰባችሁ በጣም ብዙ ነገር ማድረግ ትችላላችሁ። እኛም እንሰማለን፣ ድምጻችሁ እንሰማለን የሚለው ነገር እንድትወስዱልን። ከዛ ባለፈ ግን I think የእናንተ ችግር በጣም ሰፋ ያለ ችግር እንደሆነ እንረዳለን፣ እንደ ባለሙያ፣ እንደ አንድ የማህበረሰብ አካል። ችግሩ ደግሞ በአንድ ድርጅት በአንድ ሰው መቀረፍ የሚችል ችግር ነው ብለውን አናምንም። ስለዚህ ይሄ ፕሮግራም በደንብ እንዲቀጥል ሁላችንም አብረን እንሰራለን። እዚህ ፕሮግራም ላይ ቀጥታ ጉዳዩ የሚመለከታቸው ሰዎች እንዲመጡ I think አበባው ትልቅ role እየተጫወተ ነው። አሁን እኛን አምጥቷል። ምናልባት የሚቀጥለው ፕሮግራማችን ውስጥ የትምህርት ቢሮ ኃላፊ እንዲመጣ ማድረግ ብንችል፣ የማህበራዊ ጉዳይ ኃላፊ እንዲመጣ ማድረግ ብንችል፣ አዲስ አበባ አካባቢ ያሉ የስራ ፈጠራ አካባቢ የሚሰሩ ሰዎች እንዲመጡ እንደዚሁ እኛ መጥተን professionally challenge ልናደርጋቸው እንችላለን ብዬ አስባለሁ። ከእናቶቹ ባለፈና እኛ ደግሞ እዛ process ውስጥ እናግዘው ነገር ካለ ሁልጊዜ ለማገዝ ዝግጁ ነን። ምክንያቱም ብዙ ሰዓታችን ሕክምና ላይ ነበር ያጠፋነው። አሁን ከሕክምና ወጣ ብለን እናንተን ማየት እንዳለብን እያስታወሳችሁ ነው እና እሱን በመልካም ፈቃድ እንቀበላለን። እስካሁንም ለብዙ ጥያቄዎቻችሁ መድረስ ስላልቻለን ይቅርታ እንጠይቃለን እንደ ባለሙያ ጭምር ማለት ነው። እና ከዚህ ባለፈ ግን I think ሕክምናውን በሚመለከት የሚያጋጥሟችሁ ችግሮች any time እኛ reach out አድርጉ። ዘውዲቱ ሄዳችሁ፣ ጴጥሮስ ሄዳችሁ፣ ወይም ደግሞ ክፍለ ሀገር የምትኖሩ ሰዎች ካላችሁ ቅርብ ያለ ሆስፒታል ሄዳችሁ ስትቸገሩ ቶሎ ብላችሁ ንገሩን። የእኛ የ spina bifida ፕሮግራም አስተባባሪዎች በየሆስፒታል አሉ። ስለዚህ ችግር ካለ ወደ አሁኑ ደውለን ማገናኘት እንችላለን። Supply ችግሮች ሲኖሩ እንስማ። ስለዚህ በዛው ባላችሁበት ሁኔታ ማገዝ እንድንችል ማለት ነው። ከዛ ባለፈ እንግዲህ የሚቀጥለው ፕሮግራም ስንገናኝ ምናልባት አሁን ያነሳቻቸው ችግሮች በደንብ depth አድርገን ተቀምጠን ምን አይነት መፍትሄ መስጠት እንችላለን በእኛ አቅም የሚለው ነገር ከነአበባው ጋር ተቀምጠን በደንብ ተነጋግረን ምናልባት አንዳንድ ሀሳቦች ይዘን መቅረብ እንችላለን ለሚቀጥለው ፕሮግራም። ዛሬ የመጀመሪያ ነው በተለይ እኔ የመጣሁትና ይህን በመስማቴ እንደ ግለሰብም እንደ ባለሙያም እጅግ በጣም ደስ ብሎኛል። አመሰግናለሁ። ግን አሁንም ለልጆቻችሁ ከእናንተ በላይ ማንም ሰው የሚቀርባቸው ሰው የለም እና እናንተ ጠንካራ ካልሆናችሁ ልጆቻችሁ ጠንካራ መሆን አይችሉም። ጠንካራ እናቶች እንደሆናችሁ አውቃለሁኝ። አሁንም ጠንካራ እናቶች ሆናችሁ ሕክምናቸውን እንዲያገኙ እኛን challenge ማድረግ የምችሉት እናንተ ጠንካራ ስትሆኑ ነው እና እሱን አሁንም አደራ ለማለት እሞክራለሁ። Technically catheter ን በሚመለከት እና ያሉ ነገሮች ዶክተር ነቢያት አስተያየት ሊሰጥባቸው ይችላል። ሕክምናው የእኔ recommendation አንዳንዴ ተጨማሪ ስልጠና ሊያስፈልግ ይችላል የሚል እምነት አለኝ እና የ CIC catheterization ስልጠና፣ catheter ኦችም አይነታቸው ይለያያል። የህፃናቶችን anatomy ማየት ሊያስፈልገን ይችላል። እሱ እንደዚህ አይነት ችግር በሚገጥመን ጊዜ ጴጥሮስ ወይም ዘውዲቱ መጥተን የእኛ ልጆች አሉ፣ እኛ አሰልጥነን ያስቀመጥናቸው። ለምሳሌ ጴጥሮስ ዶክተር ስላንተ የሚባል እንደውም ትናንትና ጎንደር ሄዶ ባለሙያዎችን ሲያሰለጥን ነበር። ዘውዲቱ ሲስተር መግቢያ የምትባል እንደዚሁ አሰልጥነን ያስቀመጣ እናቶችን ብቻ የሚያሰለጥኑልን፣ እናቶች ሲቸገሩ አስቀምጠው አሰልጥነው መቻላቸውን አይተው ከሆስፒታል የሚያስወጡ ባለሙያዎች አሉ እና ተጨማሪ ስልጠናዎች የሚያስፈልጉ ከሆነ፣ catheter አይነት መቀየር ካለበት፣ የህፃናቶቹ anatomy፣ የሽንት መሽና anatomy ላይ ችግሮች ካሉ ማየት እንዲችሉ እንደዚህ አይነት ችግር ሲገጥማቸው ሆስፒታል ብትመጡ ብዬ አስተያየት ለመስጠት ነው። የቀረውን ዶክተር ነቢያት አስተያየት አመሰግናለሁ።